ኢትዮጵያ ውስጥ የኛ የሆነ የገዛ ነው፣ እንግሊዞች የገዙት የሆነ የእርሻ መሬት ነበረ። ግብጽ ምንም አይነት ኢትዮጵያ ላይ የሚሰራ የሆነ ነገርን እምቢ ማለት እሺም የማለት መብት የተሰጠባት የሆነ ህግ ነው። ኢትዮጵያ በ1907 አስቡት ግድብ ልትሰራ አስባ አስቁመናታል። እንዲህ አይነት ነገር ሁሉ ለማውራት የማይሰቀጥጣቸው ቅዠታም መሆናቸው፣ ግብጽና ሱዳን እንዴት ይህንን ውሃ በስርዓቱ ይጠቀሙ ተብሎ ለሁለቱ ዓላማ ተደርጎ ብቻ የተሰራ የሆነ ህግ ነው።
نبدأ بأول سؤال، هل خسرت مصر كل أوراقها في ملف سد النهضة؟
لم
የመጀመሪያው ጥያቄ አድርጌ ላነሳልሽ የምፈልገው ግብጽ በህዳሴ ግድብ ጉዳይ ላይ ወረቀቶቿን ሁሉ አጥታለች። ከዚህ በኋላ ሌላ አማራጮች የምትጠቀመው የላትም ኢትዮጵያን ለመጫን።
تستخدم مصر أوراق القوة للآن.
በእኔ እምነት ግብጽ እንደውም ጭራሽ የእውነተኛ ኃይል የሚባለውን የኃይል ወረቀቷን ገና አልተጠቀመችው።
أوراق القوة لدى مصر
أوراق القوة للآن
የኃይል ወረቀት ይላታል። አዎ በጣም ልዩ የሆነ የኃይል ወረቀት አላት፣ አንድ ያልተጠቀመችው ትለዋለች።
أوراق قوة؟
أقوى بكتير من الأوراق التي استخدمها المفاوض.
አዎ እስካሁን ድረስ የግብፁ ተወያዮች ከተጠቀሟቸው አጀንዳዎች ወይም ወረቀቶች፣ ካርዶች ሁሉ የተሻለ ልዩ ኃይል አለ።
المفاوض المصري اتكلم عن حصص مياه.
ብዙ ጊዜ የግብፁ ተወያዮች የሚያነሱት ስለ ውሃ ድርሻ ነው። በተደረገ ስምምነት የተገኘ የሆነ 55.5 ምናምን የሚሉት እንደዚህ አይነት የድርሻ ነገር ብቻ ነው የሚያወሩት።
في وقت كان لازم يتكلم عن حقوق على مجرى نهر النيل، حقوق ارتفاق أزلية لنا
መሆን የነበረበት ቋሚ የሆነ የናይል ላይ ተጠቃሚነትን የሚያረጋግጥ ሌላ ስምምነት አለ በኢትዮጵያና በግብጽ መካከል የተደረገ፣ እሱ ነው መነሳት ያለበት።
بموجب ما منحناه
مصر لم تستخدم أوراق القوة حتى الآن.
حتى الآن.
አንቺ የምትይው አሁን እንግዲህ አሁንም ደገመው፣ ግብጽ እስካሁን ድረስ ከባዱን የሆነ ወረቀት አልተጠቀመችም፣ ከባዱን ኃይል።
لأنها ركناها على جنب، ولا لأنها المسؤولين في الخارجية والري تحديدا لم يوظفوها بشكل جيد؟
አሁን ተብሎ ወደ ጎን የተደረገ ሐሳብን ነው የምትነግሪን ወይስ የመስኖ ሚኒስትሩም ሆነ ተወያዩ አካሎች ልብ ያላሉትና የሳቱት የሆነ ያጠፉት ጉዳይ ነው?
لا، هي أنا حتى 2009 كان حديث خبراء القانون عن حقوق مصر التاريخية.
የግብጽ ጥያቄ ሁሌም የታሪካዊ ድርሻ የሚል ነገር አላቸው።
فحينما سئلت عن ماهية هذه الحقوق كنت
እኔ ግን ብዙ ጊዜ እስከ 2009ም ድረስ ገና በጊዜ አረ ሌላ ሀቅ አላችሁ፣ አረ ግብጽ ሌላ ሀቅ አላት፣ መብት አላት፣ በዚህ አካባቢ ላይ ሌላ ያልታየ መብት አላት ብዬ ስናገር ምንድነው እሱ የምታወሪው ስባል ነበር።
في موضع في أحد الجهات أجبت إن أجابوني إن هي 1929 و
እኔ ምንድነው እናንተ ታሪካዊ ድርሻ የምትሉት ነገር ወይም ታሪካዊ ድርሻችሁን የሚያረጋግጥላችሁ ምን ወረቀት አላችሁ ብዬ ስጠይቃቸው እነሱ የመለሱልኝ በመንግስት በኩል ያሉ ትላልቅ ጉዳዩ የሚመለከታቸው አካሎች ስምምነቶች አድርገናል ይሉናል።
1959.
አንደኛ የ1929 እና የ1959 ስምምነት አለን ይላሉ። የ1929 የሚባለውን ምንድነው? በ1959 እሱን እንሰማለን።
وقتها رديت قلت لهم 1929 و 1959
እኔ ግን አልኳቸው በ1929 የተደረገው ስምምነትና በ1959 የተደረገው ስምምነት
بتنظم العلاقة بين دولتي المصب مصر والسودان.
ጉዳዩ ከግብጽና ከሱዳን ጋር ብቻ የተያያዘ ነው። ሌላው ቀርቶ ማለት በ1929 የሆነው እዚህ አካባቢ ግብፅን ሱዳንን ምናምን ሲገዛ የነበረው የእንግሊዙ መንግስት ነው። በዛ በኩል ደግሞ ዩጋንዳ ምናምን አካባቢ ዳርዳሩን ኢትዮጵያ አካባቢ ደግሞ በኤርትራ አካባቢ በመሳሰሉት ሲያንዣብብ የነበረው ጣሊያን። እነዚህ አንድ ላይ ሆነው ያደረጉት ስምምነት ነው። የቅኝ ግዛቶች ስምምነት ነው። የቅኝ ገዢዎች ማለት ነው። ግን አላማው ምንድነው? በሱዳንና በግብጽ መካከል ይህ ውሃ አጠቃቀም ላይ ኢትዮጵያ በቃ እርሷት ተረስታለች። በዚህ ጉዳይ ላይ የምታወራው ምንድነው? ግብጽና ሱዳን በፊትም ጀምሮ ግብጽና ሱዳን እንዴት ይህንን ውሃ በስርዓቱ ይጠቀሙ ተብሎ ለሁለቱ ዓላማ ተደርጎ ብቻ የተሰራ የሆነ ህግ ነው።
على أساس إننا ما نزيدش حجم الأماكن المنزرعة في منطقة الجزيرة في
አንደኛ በአልጀዚራ በሚባለው የሱዳኑ አካባቢ ላይ ብዙ የሆነ የእርሻ ስራ እኛ ከፈለግነው ከደገፍነውና ከተወሰኑ የእርሻ ስራዎች ውጪ ምንም ነገር እንዳይሰራ ብለው ወደ ታች ያሉት እንግሊዞች ምናምን ያስቀመጡት ህግ ነበር።
السودان، فإيه علاقتها بعلاقتنا بإثيوبيا
ስለዚህ እኔ የምጠይቀው ጥያቄ ይሄ ስምምነት በሙሉ ምንም አይነት ከኢትዮጵያ ጋር የሚያገናኘው ነገር የለም ይላል። እኔ ደስ የሚለኝ አንዳንዴ ሲቀበጣጥሩ በመሃል የኛን እውነትም ያወጣሉ። ስለዚህ እኛም ሁሌ የምንለው የ1929ም ሆነ የ1959 ስምምነት እኛን አይመለከተንም። አንደኛው የቅኝ ግዛቶች እራሳቸው ለራሳቸው ጥቅም ያደረጉት ስምምነት ነው። የቪቶ ድምጽ ለዚህ ለላይኛው የእንግሊዙ ክፍል ሰጥተው ታች ያሉ አገሮች ፈጽሞ ምንም አይነት ውሃ ለመጠቀም የላይኛውን ማስፈቀድ አለባቸው የሚል ደረቅ የሆነ እና በጣም ግፍ ያለበት የሆነ ስምምነት ነው።
والدول التي لم تكن ترزح تحت الاستعمار البريطاني؟
በተለይ በብሪታንያ በብሪቲሽ ወይም በእንግሊዞች ስር ያልነበሩ ሀገሮች ውስጥ አንዷ ኢትዮጵያ ናት። ማንም ምንም የሚያገባት ነገር የለም።
فتعجبت، قالوا لي طب إذن إيه السبب في هذه المقولة؟ قلت لهم هذه المقولة
ታዲያ አንቺ ሌላ የምታወሪው ምንድን ነው? ይሄ አዲስ የሆነ ኃይል አለ ወይም ወረቀት አላቸው ልትጠቀሙበት የምትችሉት የምትዩ ምንድን ነው ይሉኛል።
لها ما يبررها من خلال وثائق موجودة في مكانين، في
ሁለት ቦታ ላይ የተቀመጠ የሆነ መረጃ ወይም document አለ ትላለች።
الجمعية المصرية الملكية للدراسات التاريخية
አንደኛ የግብጽ የመንግስታዊ ታሪካዊ ጥናትን መዛግብት ያለበት ቦታ ነው። ይሄ አንዱ ነው።
والتي تحصلت على لطها وقتها بسبب شغلي يعني رسمي.
በወቅቱ በዛ አካባቢ ስራ ቋሚ የነበረኝ official የሆነው ስራዬ በዛ አካባቢ ስለነበረ የዛኔ ያገኘሁት የሆነ document ነው።
والشق الثاني متعلق في موجود في الأرشيف البريطاني تحت references 35 reference في الأرشيف البريطاني تحديدا.
ሌላው የእንግሊዙ መዛግብት ውስጥ 35ኛ ተብሎ በቁጥር የተቀመጠ የእንግሊዝ የታሪክ መዛግብት የሚቀመጥበት ታሪካዊ የሆነ document ወይም አርሺፍ ይሉታል የ documentation ቦታ ላይ ያለ ነው ትላለች።
وكان هذا السؤال موجه لي من الله يرحمه الجنرال عمر سليمان
እንዲህ አይነቱን ነገሮች የተወያየሁት የነበረው እኔም ጥያቄ ሲቀርብልኝ የነበረው በጀነራል ዑመር ሱሌይማን በኩል ነው ትላለች። ጀነራል ዑመር ሱሌይማን ማለት የደህንነቱ ዋና ኃላፊ የነበረ በተለይ በሆስኒ ሙባረክ ጊዜ በጣም ከፍተኛ የሆነ የደህንነቱን ስራ ሲሰራ የነበረ ወይም ሲመራ የነበረ ሰው ነው።
رسميا. فقلت له مصر منحت أرض من الأملاك الخديوية حول نهر بارو والسوباط وأماكن أخرى مساحتها
እሷ የምታወራው ምንድነው? አሁን ኢትዮጵያ ውስጥ ጭራሽ በፊት እኛ የምናወራው ቤኒሻንጉል ምናምን ነበር አይደል? አሁን ደግሞ ወደ ባሮ ወደ ምናምን እዛ አካባቢ የኛ የሆነ የገዛ ነው እንግሊዞች የገዙት የሆነ የእርሻ መሬት ነበረ። እሺ፣
3600 كيلو متر
ወደ 300 ኪሎ ሜትር የሚደርስ
فين؟
في حول نهر بارو والسوباط.
ይሄ በሱባጥ በሚባለውና በባሮ ወንዝ መካከል ጋምቤላ።
تعددت بيها حدود.
النهرين دول فين؟
موجودين جزء منهم كبير ماشي في اريتريا وجزء في اثيوبيا.
ይሄ በኢትዮጵያ በኤርትራ መካከል ያለ ቦታ ነው፣ ማለት በሰፊ የሆነ ቦታ ነው።
وتعدلت الحدود بتاعه اثيوبيا.
منحتهم تنازل ولا نظير إيه؟
نظير تنازل؟ بس نظير. ما أنا هقول لحضرتك، ما أنا احكي لحضرتك التسلسل اللي حصل. مصر اشترت
Okay፣ ይህንን መሬት አለ የምትዩ በስጦታ ነው ወይስ በግዢ ነው ወይስ በምንድን ነው ስትል በልዩ ስምምነትና በገንዘብ እኛ ከፍለን የወሰንነው የሆነ መሬት ነው።
هذه الأرض سنة 1867
እንግዲህ በ1867 ማለት 76 67 በ1867 በጣም ሩቅ ነው።
من زعيم قبائل بنو منكوش في المنطقة اللي هو اسمه النائب محمد.
በአካባቢው ላይ የነበሩ የበኒ ፈንኩሽ የሚባሉ ሰዎች የነበሩበት ሲሆን ከዛ ጎሳ ጋር በተያያዘ የተደረገ ስምምነት ነው።
في بموجب عقد شراء وبيع، ولم تعترف الدول العظمى بهذا الشراء إلا في 1882
ያም በግዢ ነው። ይሄ ማለት አያመል ኺዴዊ ብለው የሚያስቡት እነሱ መሐመድ ባሻ፣ እስማኤል ኺዴዊ ምናምን የሚሉት በእነሱ ጊዜ ነው።
بموجب معاهدة بدأنا بموجبها نسدد أقساط ظهرت بوضوح
እናም ይህንን ባደረግንበት ወቅት ደግሞ ገንዘቡን በየጊዜው የሚከፈል በተቅሲጥ ማለት በየወቅቱ በተወሰነ ርቀት የሚከፈል የሆነ ነው። Okay።
في الكتيبات اللي صدر عن وزارة المالية المصرية حتى 1959 عهد جمال عبد الناصر. فكل
ከዛ እስከ ጀማል አብዱልናስር ጊዜ በ1965 ድረስ አካባቢ ይህ አይነቱ ዶክመንቶች በመንግስት የታሪክ መዛግብት ማስቀመጫ ቦታዎች ላይ ነበሩ።
كل سنة بندفع استحقاقات الغير في ثمن هذه الأرض.
በዚህ መሬት ላይ ለሚደረግ እርሻም ሆነ ሌሎችም ነገሮች ምናምን እኛ ለኢትዮጵያ መንግስት እንከፍል ነበር፣ ወይም ደግሞ በዛ ጊዜ ለነበሩት አካሎች እንከፍል ነበር።
إلى أن انتهينا من أننا في 15 مايو 1902 ومصر كانت بترزح تحت الاستعمار البريطاني.
ከዛ በ1902 ግብጽ ያው በእንግሊዝ በነበረችበት ወቅት ላይ ነው
وقعنا اتفاق حدودي،
የድንበር ላይ ስምምነት ፈረምን።
اتفاق حدودي لا يقبل التعديل،
የድንበር ስምምነት ደግሞ ፈጽሞ ማስተካከያ ምናምን አይቻልም፣ ማስተካከል አይቻልም።
لازم نتمسك بيه قوي قوي لحد الفترة
ስለዚህ ይችን ነው ይዘን መነሳት ያለብን። ያ ማለት እኔ በጣም አልገባኝም፣ ማለት እናንተም ሊገባችሁ ይሄ በቴሌቪዥናቸው በጣም ታዋቂ በሆነው አልቃሂራ በሚባል አልሙባሽር live በሆነ ፕሮግራም ላይ የግብጽ ሕዝብ በሙሉ እያየው በጣም ትልቅ የሆነ ፕሮግራም ብዙ ሰዎች የሚያዩት የሆነ የቴሌቪዥን ፕሮግራም ላይ በመቅረቡ ነው እኔ እንድተረጉሙ የተገደድኩት። እና እንዲህ አይነት ነገር ሁሉ ለማውራት የማይሰቀጥጣቸው ቅዠታም መሆናቸውን ቢያንስ እንድታውቁ ብዬ ነው። እና እስከምን ድረስ እንደሚሄዱ በእነሱ እሳቤ ቢሆንና ቢሳካላቸው። ስለዚህ እቺ ሴትዮ ምን ትላለች? መሬት አለን፣ ያ መሬት የኛ ነው፣ ድንበሩ ራሱ የኛ ነው እና በምን ድንበር እንዴት እናያይዝላት እንደሆነ አላውቅም። ወይስ እንደ ደሴት በመሀል ያለው የሱዳን ተበጥሶ እንደገና እዛ ጋም ግብጽ ተብሎ ደግሞ ለብቻ መሬት ወደ ጋምቤላ አካባቢ ይኖራታል። ጋምቤላዎች ይቅር በሉ።
الجاية. هذا الاتفاق وقعه ملك اثيوبيا
ይህን ስምምነት የፈረሙት ብዙ ናቸው። ደግሞ አንደኛ የኢትዮጵያ ንጉስ ዳግማዊ ምኒልክ
يعني بإرادته، لا
هيلا سلاسي؟
በፍላጎታ እሱ ኃይለ ስላሴ ይላታል። No ኃይለ ስላሴ ምን ያህል እንግዲህ አንድ ጋዜጠኛ ሆኖ በ1902 እየተባለ ሚኒሊክ ካለ በጣም ነው የሚገርመው። ምንድነው ኃይለ ስላሴ ካለ አስቡት። ኃይለ ስላሴ በ1960ዎቹ የነበሩ ሰው ናቸው ወይም 50 ምናምን አካባቢ እና ከዛ ጀምሮ እና ይህ ሰውዬ በ1902 ኃይለ ስላሴ ብሎ ይጠይቃታል። አይደለም
منلك الثاني
ዳግማዊ ምኒልክ
ملك ملوك إثيوبيا، أيوة، 15 مايو
من زمان.
ይሄ ንጉሰ ነገስት ዳግማዊ ምኒልክ።
1902، ومعه حاكم أريتريا، ومعه
እንደዚሁም የኤርትራ እንግዲህ አስቡት፣ በዛ ወቅት ኤርትራ ነበረች። እኔ ኤርትራ የሚባል ነገር ነበረ አልነበረ ወይስ ደግሞ ሐኪም ስትል በዛ ወቅት በኤርትራን የሚያስተዳድር የሆነ አንድ መሪ ተደርጎ ሁሉም ጎሳዎች ላይ አንዳንዴ መሪ ሆነው እንደሚያስተዳድሩት በዛ ወቅት የነበረ እንደዛው ኤርትራ አካባቢ የነበረ አንድ መሪ አንድ ላይ ስምምነት ውስጥ ያሉት ማለት ነው።
الحاكم المصري العام في السودان مفوضا عن خديوي مصر،
ሌላው የሱዳን እና የግብጽ ወኪል የሆነ የኺዴዊ መንግስት በቱርኮች ኦቶማኖች ያስቀመጡት ነው ይመስለኝ፣ ወይም እንግሊዞች።
ومعه بريطانيا وإيطاليا.
ከዛ እንግሊዝና ጣሊያን። ስለዚህ አምስት ኃይሎች ነው ይህን ስምምነት ያደረጉት ትላለች።
اتفاق خماسي. هذا
ይሄ ሁማሴ የምትለው አምስትዮሽ ስምምነት
الاتفاق تعدلت به حدود إثيوبيا كالتالي:
በዚህ መሰረት ነው የኢትዮጵያ ድንበር የተሰመረው ወይም የተከለለው።
صار تحديد يعني على حساب الرقعة المصرية، على حساب الأرض المصرية،
እንግዲህ የግብፅን መሬት ያካተተው የሆነ ስምምነት የግብፅን መሬት አጠቃቀምን አስመልክቶ እንደዚሁም ደግሞ ድንበርን አስመልክቶ የተደረገ ስምምነት ነው ትለናለች።
من أم حجر إلى القلابات في
ይሄም አንደኛ ከኡሙ ሐጀር ከሚባለው አካባቢ እስከ ገላባት ሱዳን ማለት ነው።
النيل الأزرق، ثم
የጥቁር አባይ ወይም እነሱ ሰማያዊው አባይ የሚሉት ማለት ነው።
نهر بارو، وركزوا
እንደዚሁም የባሮ ወንዝ እስኪ ናህር ባሮ ትላለች። ባሮ ማለት እኮ በኬንያ የሚገባው ማለት ነው እንግዲህ እዛ ጋምቤላ አካባቢ።
قوي في حتة نهر بارو لأن هي دي مربط الفرس، ثم
ምክንያቱም ባሮ ላይ እኔ ዋና ማተኩረው ዋናው የፈረሱ ማሰሪያ ወይም የጉዳዩ ዋና ነገር ያለው እሱ ላይ ስለሆነ ነው።
نهر بيبرو، ثم نهر
ሌላው ዴብሮ ቢባል ትላለች። እስኪ እዚህ ላይ ጻፉልኝ የገባችሁ ይሄ እሷ የምታወራው ወንዝ ማለት ነው። Okay።
أكابو، ثم مليلة،
ሌላው ካቦ የሚባል
وصولا إلى خط عرض 5 شمال وخط طول 35 شرق جرينتش،
ሌላው በግሪኒች 5:35 ምናምን የምትለው አቆጣጠር አላት። የዲግሪ ነው ይሄ ማለት የጂኦግራፊውን ለመወሰን።
ورسمت بالمداد الأحمر وألحقت باتفاق 1902.
እነዚህ ሁሉ በቀይ ተሰምሮባቸው በ1902 ስምምነት ውስጥ የተካተቱ ነገሮች ናቸው።
خريطتين دول تحصلنا عليهم كحكومة مصرية بموجب مهمة تم إفادي ليها.
እኔ ይህንን አይነቱን ስምምነትና map ወይም ይሄን sorry እንደዚህ ሳላመጣት እስካሁን ብቻዬን ነው ማወራቸው የነበረው፣ በጣም ይቅርታ።
1902 لهذا الاتفاق الخماسي بيقول إيه؟
أهم حاجة في هذا الاتفاق أنا 35 شرق جرينتش، ورسمت بالمداد الأحمر وألحقت باتفاق 1902 خريطتين دول
ሁለት ካርታ ያለባቸው የሆኑ ሁለት ዶክመንቶች ከዚህ ስምምነት ጋር አብሮ ተያያዥ ሆነው የነበሩ ነበሩ።
تحصلنا عليهم كحكومة مصرية بموجب مهمة تم إفادي ليها.
እኔ የተሰጠኝ የሆነ ስራ ሆኖ እንግሊዝ ሀገር ሄጄ የግብጽ ዶክመንቶች ተብሎ ከተቀመጡት ነው ይህንን ያየሁት።
1902 لهذا الاتفاق الخماسي بيقول إيه؟
أهم حاجة في هذا
እሺ፣ እነዚህ አምስትዮሽ ያልሽው ስምምነት ዋናው የሚንሸራሸርበት ነገር ምንድን ነው የሚለው?
الاتفاق أنا قلت لحضرتك تعديل الخريطة، فجاء ملك الثاني في البند 2،
አንደኛ የድንበር መካለል ሲስተሙ ላይ አዲስ መልኩ ተቀምጧል።
هو ده بقى كل القانونيين بيسمعوني دلوقتي يسيعوه.
ሌላው የሚኒሊክ የዳግማዊ ምኒልክ ስምምነት የ1902ቱ እና ማንኛውም አሁን የማወራውን ነገር የሚሰሙ የህግ ባለሙያዎች በደንብ ይረዱኛል እና ልባቸውን ሊሰጡኝም ደግሞ ይገባል ትላለች።
يتعهد ملك الثاني بعدم القيام أو السماح
ይህም ዳግማዊ ምኒልክ በዚህ ስምምነት ውስጥ ምንም አይነት ስራ ላይሰሩ፣
بالقيام بأية أعمال على مجرى نهر النيل
በናይል መፋሰሻ ወንዝ ላይ ምንም ነገር ላይሰሩ፣
دون موافقة الحاكم المصري العام في السودان.
በዛ ወቅት የሱዳንን የሚያስተዳድር የሆነው የግብጽ ተወካይ ማለት ነው። እንግሊዞች ወክለውት ግብፅን የሚያስተዳድር የነበረው ግብፃዊ እሱ ሳይጠየቅ።
طيب إحنا بموجب هذا الشيء إحنا بقى لنا إيه؟ حق في القانون اسمه حق ارتفاق إيجابي وسلبي.
ይሄ በዚህ ስምምነት ያገኘነው ነገር ምንድን ነው ካልከኝ፣ በዚህ ስምምነት የመጠቀም መብትን፣ ውሃውን የመጠቀም መብት ሙሉ በሙሉ ያገኘንበት ነው።
ما هو حق الارتفاق؟ باللغة
ارتفاق የምትለው እሷ የመጠቀም ማለት ነው።
العامية هو حق الانتفاع أو حق الاستفادة أو حق
ፋይዳ ማግኘት፣ استفادة የሚለው ጥቅም ማለት ነው።
هو تعبير ارتفاق جاي من الارتكان بمرفق اليد. طيب ما هو القانون بيقول الدولي حق الارتفاق؟ هو
ስለዚህ በዚህ የመጠቀም ስምምነት ወይም የመረከን በዛ ላይ መንተራስ ከዚህ ላይ ተንተርሶ የመጣ የሆነ ህግ የምንለው ምንድን ነው ስንል፣
حق لمرفق مملوك لشخص على مرفق آخر غير مملوك للأول،
ይሄ ግብጽ በሱዳን በኩል ተስማምታ ማለት ሱዳን የምታስተዳድር ሆና ግን የራሷ ነው ማለት ነው ቦታው። በዚህ ቦታ ደግሞ ፋንታ የምታደርገው ነገር አለ። ቅድም ያልነው ከፈልኩኝ ምናምን የምትለው ከሱ ጋር ተያይዞ ደግሞ የተደረገ ስምምነት አለ። ምንድነው ስምምነቱ? እኔ የኢትዮጵያን ጥቅም ነው ያጣሁት እዚህ ውስጥ።
وهو
ማለት ምን ልትጠቀም ነው ኢትዮጵያ የዚህ አይነት ስምምነት የምታደርገው ነው? መሬቷንም ሰጥታቸው እንደገና ውሃውንም ሰጥታቸው እሷ ምን ልትጠቀም ነው የዚህ አይነት ስምምነት አልገባኝም።
كالمسيل والشرب والمرور. فالمصر حق ارتفاق على مجرى نهر النيل.
ስለዚህ በኢትዮጵያ በኩል ይህ የናይል ወንዝ ምንም ሳይነካ ግብጽ ለመጠጥ፣ ለመስኖ፣ ለፈለገችው ነገር የምታደርገውን ውሃ ቀጥ ብሎ እንዲመጣ ስምምነት የተደረገበት ነው።
هذا الحق يجعل منها موافقة أو رافضة لأي أعمال. طب
ስለዚህ በዚህ መሰረት ግብጽ ምንም አይነት ኢትዮጵያ ላይ የሚሰራ የሆነ ነገርን እምቢ ማለት እሺም የማለት መብት የተሰጠባት የሆነ ህግ ነው።
مصر حتى تضمن إن هي تعرف تتحكم وتمسك زمام الأمور وقتها.
ግን አለች የዚህን ህግ መፈጸሙን ለማረጋገጥ ነበር ይህንን መሬት የወሰደችው ግብጽ። ለምን እንድትቆጣጠር እንዲመቻት፣ ቦታው ከፍ ያለ ነው ምናምን ምናምን አሁን ትመጣበታለች። ልክ በነገራችን ላይ ዩጋንዳ ላይ ይሄን እየተጠቀሙት ነው፣ ሱዳንም ላይ ይሄን እየተጠቀሙት ነው። እኛ ጋር እየተሽለከለኩ በደህንነቶቻቸው በኩል ምን እንደምናደርግ ውሃው ላይ ያያሉ።
جينا في بند 3 توافق حكومة إثيوبيا على منح مصر قطعة أرض. دي بقى
ከዛ እዚህ ላይ ግብጽ የኢትዮጵያ አካባቢ ላይ ያለ መሬት ላይ ለሁለት ተካፍለው ግብጽ የወሰደችው መሬት አለ።
مهمة قوي قوي، وللأسف بعد ما قامت ثورة
ይሄንን ደግሞ የምታደርግበት ምክንያት የውሃውን ለመቆጣጠር እንዲመቻት ከፍታ ላይ የሆነ ቦታ ነው የወሰደችው ትላለች ግብጽ።
يوليو لم نتمسك بها لأن كانت الأوراق ضاعت.
يوليو
ግን በጣም የሚያሳዝነው ይህ በጁላይ ይሄ እንግዲህ በጀማል አብዱልናስር ጊዜ በነበረ የሆነ መረባበሽ ጦርነት ምናምን ምክንያት እነዚህ ሁሉ ስምምነቶች even የተጻፉባቸው ዶክመንቶች በሙሉ ወደሙ ነው የምትለው።
52.
52 ضاعت
ይሄ ማለት በ1952 ይሄ ሁሉ የሆነው
الأوراق، فضاعت حقوق معاها.
በዚህ ምክንያት ወረቀቶች ሁሉ ጠፉ፣ አብረው መብታችንም ጠፋ ትላለች።
قطعة أرض طولها 2000 متر
አንደኛ 2000 ሜትር፣ 2000 ሜትር በጣም ትንሽ እኮ ነው። አላወቀችው ማለት 2 ኪሎ ነው እንግዲህ። እንዴት 2 ኪሎ ሜትር ማለት 2000 በጣም ብዙ መስሏት ነው ወይ ቁጥር አታውቅም? الله أعلم፣ አላህ ነው የሚያውቀው። እሺ 2000 ሜትር፣
على 2000 سوري 2000 متر بالظبط على
متر
2000 ሜትር አሁንም እርግጥ ኧረ ተይ ይላታል። አዎ
إيتانج. إيتانج
ኢታንግ የሚባል ቦታ ታውቁታላችሁ? ኢታንግ ነው። እሷ ናት የሳለችው፣ አላውቅም። Okay፣
دي من جامبيلا، جزء من جامبيلا دي
ይሄ ከጋምቤላ የተወሰነውን ክፍል ትላለች። ስሙንም ታውቋል።
قرية وموجودة على نهر بارو. دي بتجعلك لأنها منطقة
ይሄ በባሮ ወንዝ አካባቢ ላይ ያለች ከፍታ ናት። ከዛም በዛ በኩል ሁሉንም ነገር የመቆጣጠር የበላይ ሆነ የመቆጣጠርና የማየት ውሃው ምን ተነካ ምን ቀረው ምናምን የሚለውን ነገር የማወቂያ
مرتفعة بتجعلك تتحكم، وعمل مركز للتحكم علشان نعرف هل هتقام أعمال على مجرى
በናይል ውሃ ላይ የሆነ ነገር እየተሰራ ነው ወይስ እየተሰራ አይደለም የሚለውን ማጣራት ማየት የምትችልበት ሁኔታ የሚያሳይ የሆነ ቦታ ነው።
النهر ولا لا. من هنا مصر كان ليها قدرة على أن هي تستخدم حق الفيتو، حق الرفض
በዚህም ነው የእውነት የቪቶ ድምጿን ማለት የመቃወም መብቷን ማረጋገጫ የሆነ እና ይህንን የእምቢታ መብቷን ደግሞ ለማረጋገጫ መጀመሪያ ማየት ስላለባት ከፍታ ያለው ቦታ ላይ ከኢትዮጵያ ወስዳለች።
لإقامة سدود على مدار السنوات التي تلت التنازل المصري لمنطقة بني شنجول والمناطق دهيت اللي بيقام حاليا على جزء منها حاليا سد النهضة
በአሁኑ ሰዓት የህዳሴው ግድብ የሚሰራበት የሆነውን መሬት ጨምሮ ግብጽ ከዛ ላይ እጇን እስካነሳችበት ጊዜ
الإثيوبي.
عاوزة تقولي إيه؟
عايزة أقول
ምን ለማለት ፈልገሽ ነው ይላታል። እውነቱን ነው። ምንም ሊገባው ስላልቻለ ይመስለኛል። ምን ለማለት ፈልገሽ ነው የሁሉ እንዴት ሽከረ ልል የፈለግኩት
إن في 1907 مصر
በ1907
استخدمت حق الفيتو ده
ግብጽ የእምቢታ ድምጿን በመጠቀም
ورفضنا، إحنا كان لينا محطة بنتابع بيها هذه الأمور.
ምክንያቱም እኛ ቦታ ነበረን እዚህ አሁን የጠቀሰችው ቦታ ላይ ሁሉንም የምንመለከትበት ከዛም
يعني أثيوبيا حاولت في 1907 بناء سدود
بالظبط.
እናም ኢትዮጵያ በ1907 አስቡ ግድብ ልትሰራ አስባ አስቁመናታል።
ومصر لأن ليها منطقة جوه أثيوبيا
እንግዲህ በ1907 ሊሆን የሚችለው የዳግማዊ ምኒልክ ናቸው እና ሊሰሩ አስበው አስቆም ያለው ትላለች።
ملكها بتراقب فيها أي أعمال إنشائية على مجرى النهر
ስለዚህ ለአድማጮቼ ግልጽ ላድርገውና በጋምቤላ አካባቢ ምናምን እሷ ያለችው ከፍታ ቦታ ላይ ግብጽ የፈለገችውን የውሃ አይነቶችን የምታይበትና የምትቆጣጠርበት ማማ የሆነ ከፍ ያለ ቦታ አለ ማለትሽ ነው።
في أثيوبيا فرفضت
فرفضت.
እናም ይህንን ተጠቅማ ኢትዮጵያ ውስጥ ሊሰራ የታሰበ አንድ የውሃ ላይ ፕሮጀክት I think ግድብ አስቁማለች።
استخداما لوثيقة 1902.
ይሄ ማለት የ1902ቱን ስምምነት በመጠቀም
1902 بالظبط، حضرتك كده وضحت للمشاهد.
በትክክል ተመልካች በደንብ አድርጋ አቅርበዋል።
بعدها في 1923
ከዛ በኋላ በ1929
تقدمت اثيوبيا بطلب لشركة أمريكية اسمها شركة وايت هاوس. الشركة
ከዛ ኢትዮጵያ በአንድ ዋይት ሃውስ በሚባል company ከእሱ ጋር ግንኙነት አድርጋ
دي من 1923 ل 1935
وايت هاوس
ከዛ በ1935
أمريكية، هي شركة أمريكية اسمها وايت هاوس، لا مش بتاعت الأساسات. الشركة دي قعدت تدرس اقامه هذا السد بسعة 3.1
ከዛ ኢትዮጵያ ውስጥ ግድብ መስራት ይቻላል ብሎ በ3.5 ምናምን በሚጀምር የተለያዩ ግድቦችን መስራት የሚያስችል የሆነ ጥናት አደረጉ አሜሪካኖች።
مليار متر مكعب. ف
ይሄ 3.1 ብቻ ቢሊዮን ሜትር ኪዩብ።
حسين باشا سري كان وزير الأشغال العمومية المصرية رفض رفضا كامل واستخدم حق الفيتو بعد دراسة النواحي الفنية لهذا السد وتأكدوا
ከዛ ይህችንም ማለት ትንሽዬ ናት 3.5 ምናምን የሆነች ቢሊዮን ሜትር ኪዩብ ግድብን አሁንም በ veto ድምጿ ግብጽ አስቆመችው፣ እንዳይሰራ አደረገ።
من أنه سيضر بحق مصر in controlling the sources of the Nile.
Controlling the source of the Nile። ትገርማለች። በቃ ይሄ ያለማፈር control ነው የሚፈልጉት።
حق الفيتو بعد دراسة النواحي الفنية لهذا السد وتأكده من أنه سيضر بحق مصر in controlling the sources of the Nile.
The sources of the Nile፣ የናይልን ምንጭ መቆጣጠር የሚያስችላትን የግብፅን መብት የሚነጥቅ ስለሆነ ፈጽሞ ያንን በመጠቀም የግድብ የሚባል ነገር እንዳይሰራ በድምጿ ተጠቅማ አሳግዳለች።